ሀሎ ኢትዮጵያኖች፣ እንደምናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። በቃ የእናንተ ነገር እኮ ግራ የሚያጋባ ነው። ምን መሰላችሁ? ሲወዷችሁ አታውቁ፣ ሲጠሏችሁ አታውቁ። ምን እንደሚሻል እኮ ምንም ቅጥ አምላኩ የጠፋችሁ ናችሁ ጠቅላላ። እስኪ ልብ
ምን የሚሉት ወረራ ነው? ኢትዮጵያ ውስጥ ሌላ ብሔር ብሔረሰብ ውጤቱ 0፣ 49 ከመቶ 49%፣ 60%፣ ከፍተኛ 61%፣ ያውም አንድ የአዋሳ ተማሪ ማለት ነው። አመቱን ሙሉ የትግራይን መንገድ ዘግቶ አተርክክ፣ ባቄላ፣ ሽንኩርት፣ ዘይት ሲዘርፍ የነበረ ፋኖ ዛሬ ከየት መጥቶ ነው 100% ውጤት እንዴት ሊያገኝ ቻለ? ሆይ ፈተናው እስከነ መልስ ነበር እንደ የተሰጠው።
ምርጫ ቦርድ መፍረስ አለበት። ምክንያቱም በጎሳ ፖለቲካ የተተበተበ፣ በፓርቲ affiliation የተተበተበ የፓርቲ ዘበኞች እንጂ የምርጫ የቄራ የበሬ ሰፈር ሲመጣ ቅርጫ የሚያርድ በሬ አራጆች እንጂ የምርጫ ቦርድ አይደለም። አንድ እሱ። ሁለተኛ ይሄ ድንጋይ የሚወረውር ፖሊስ አለ አይደለም ተቃዋሚዎች ላይ። ይህን ከዚህ በፊት ያየነው መቀሌ ነበር። መቀሌ አረና የሚባል ድርጅት ስብሰባ ያደርጋል። ስብሰባው እንደተጀመረ በ5 ደቂቃ ውስጥ ድንጋይ ጣራው ላይ ዘንባል። ወጣ ሲሉ ቆሞ ድንጋይ የሚወረውሩ ሰዎች አሉ። ወደ ፖሊስ ጣቢያ ማንም ሰው የለም። እንዴ ምንድን ነው ብለው ሲሉ ለካ ዩኒፎርም ቀይረው ድንጋይ የሚወረውሩት የመቀሌ ፖሊሶች ናቸው።
እናንተ ሰዎች ግን እንዴት ነው ዛሬ እንዴት እንዴት እንደማምር ብነግራችሁ፣ እንዴት እንዴት እንደማምር ብነግራችሁ። አይ ቆይ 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 ቆይ፣ እንዴት እንዴት እንደማምር ሄ ሄ ሄ ሄ ሄ ሄ ሄ ሄ አሮጊት ምናምን ትላላችሁ አይደል? አሮጊት፣ ይሄ አሮጊት ነው፣ ይሄ አሮጊት ነው፣ ይሄ አሮጊት ነው፣ ይሄ አሮጊት።
ያኔ ልጅ ያለው ሆነሽ ጎረቤቴ፣ ከቤትሽ አልጠፋም አጠፊም ከቤቴ፣ ክፉ ደግ አናውቅም የልጅነት ነገር፣ ተቃቅፈን ባንድ አልጋ እንተኛ ነበር። አዎ፣ ያ መልካም ጊዜ ልጅነት እንደምን ብሎ ቢያጥር፣ ውበትሽ በሰለ ጎመራ ዙሪያሽን በእሾህ ታጠረ፣ አይኖቼም ተራቡሽ ተጠሞች።
ኢትዮጵያኖች፣ ዛሬ ይዤላችሁ የመጣሁት I am serious, serious። ዛሬ ይዤላችሁ የመጣሁት ሚዲያ ነው። ሚዲያ አንደኛ ጠላታችን ኢሳት ቲቪ፣ ኢሳት ሚዲያ፣ ሁለተኛ ቃና፣ ሶስተኛ ዋልታ፣ አራተኛ ቢቢ ብሮድካስቲንግ ኮርፖሬሽን ወይም ብሮድካስቲንግ ኮርፖሬሽን yookiin immoo አራት ማዕዘን። ይሄ ሚዲያ የኦሮሞ ሕዝብ ጠላት ነው። ኦሮሞንና ደቡብ፣ ሀዲያ እንደዚሁም ደግሞ የተለያየ ብሔር ብሔረሰቦችን እያጋጨ ነው አለ። ፊንፊኔ ላይ ያቆምከውን ስቱዲዮ ነቅለህ ወደ ጎንደር ላይ ትከለው።
መስፍን ፈይሳ ጥርሱን ሳይፍቅ እኔ አሜሪካ ከገባ ጥርሱን ፍቆ የሚያውቅ አይመስለኝም። እንዲህ ሲል በቃ እኔ ራሱ ተሳቀኩኝና እስኪ ምን አለበት ባግዘው፣ አድራሻውን ብቻ ነው የምፈልገው። ለማንኛውም ይሄንን ለመስፍን ፈይሳ ሚኒሶታ የምልከው ነው። በእናት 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 ጥርስህን ፋቅ፣ ጥርስህን መፋቅ አለብህ። እስኪ መብራንን ይኸው እንደዚህ በቃ ይሄ ምን ችግር አለው? ምን ችግር አለው? መስፍን ላሳየህ እንደ በደንብ ምን ችግር አለው? በቃ ይሄን አውጥተህ እንደዚህ አድርገህ በቃ እንደዚህ መፋቅ ነው። ጥርስህን ሳትፍቅ ምላስህ ዶክተር አብይ ቢያገኘው ትንሽ ወደ ላይ አፍን ከፈት አድርጎ ችግኝ ነው የሚተክልበት። የምሬን ነው የምልህ።
Hello፣ የቀንጅቦች ይቅርታ ተሳስታል። የቀንጅቦች መስሪያ ቤት no, no, no፣ ይሄ OLF መስሪያ ቤት አይደለም። ተሳስታል። No፣ ጀዋርም የለም። No, no, no፣ ሜጫ እኛ አንሸጥም። ሜጫ ቻው bye። በጣም ሜጫ የሚፈልግ ሰው ደግሞ በዝቷል እኮ ጋርባቸዋል። ስልክ ቁጥር እየተምታታባቸው መስል አሁን ሁለተኛ ጊዜ ነው ሜጫ ስንት ገብቷል የሚሉ ሰዎች አሉ። ይህ ነው ለዚህ
መጀመሪያ ወንድማማችነት፣ ኢትዮጵያዊነት እኛ ውስጥ ይስፈር። ሁሉም ለችግኙ እንዳለቀሰው ወይም ችግኝ ይደረግ እንዳለው ማንም አልቆጠረውም። የውሸት ቁጥር ነው የሚጠሩት ኦሮሞ ሲባል always እኛ 70 ሚሊዮን ነን፣ እኛ የተገደለብን 5 ሚሊዮን ነው፣ እኛ እንደዚህ ነን ሲበጠረቁ ነው የሚውሉት። ቁጥር ማን ነው የሚቆጥረው? አባዱላን ጥራው ምድረ ማይም።
ከኢትዮጵያ በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር። የኦሮሞ ልጅ በምኒልክ ደግነት የሚያምን አለ፣ ጠላት ነን እኛ።
ጫትን ቃም እዛ ጫት አሙላ። አንዱ ይታገላል፣ አንዱ ጫት ይቀማል። አንዱ ይታገላል። አሁን አንዱ እንዳንተ ያለው እንዳንጋሳ ፈራባ ብላ።
እንደፈለኩ መብቴ ነው። ማን አባቱ አገባ? አሮጊት ነኝ፣ ገና አሮጊት ነኝ። ገና 90 ዓመት stand by ነኝ። የፈላብኝ እንደናንተ እያልኩ በወንዶቹ አይነሳም። የኔ መብቴ ነው።
ወንዶችን ስታያቸው ማለት ነው ደረታቸውን ነው ቀድሞ የሚያሳዩት፣ ገባ እንጂ ከውስጥ ያላቸውን ስሜት ወይም ብቃታቸውን አይደለም። አንድን ወንድ ነው ብለህ የምትለው chest ኡን ብቻ በማየት ነው። Chest ደግሞ ስራ ሊሰራ አይችልም፣ ገባ? ስለዚህ እርካታ ደግሞ chest ቀድሞ
ኩኩ ሰብስቤን ትመስያለሽ አሉኝ። እኔ ኩኩ ሰብስቤን እመስላለሁ? No፣ አልመስልም። እኔ ከኩኩ ሰብስቤ በጣም የማምር ልጅ ነኝ። ቴዲ አፍሮንም አሻፍጄ አላውቅም። ፍቅርተ የምትመስለው ፍቅርተ ነው። ግን እህቴ ውሸቷን ይሁን እውነቷን ኩኩ ሰብስቤ እኮ ዘመዳችን ነች አለች። በየት በኩል ስል በእናታችን አባት፣ I don't know፣ ዘመዳችን ትሁኚ አትሁኚ አላውቅም። እኔ ኩኩ ሰብስቤን የማውቃት ቴዲ አፍሮን ስታሻፍድ ስታማግጥ ነው።
አምናና ታቻምና ወድጄሽ ነበር፣ አሄ ወድጄሽ ነበር፣ ዘንድሮ ብሶብኝ ሳይሻለኝ ቀረ፣ አሄ ሳይሻለኝ ቀረ። አሃ እኔም አልነበርኩም የመውደድ አቻዬ፣ ኧረ እንደምን ልሁን እኔስ ለብቻዬ። ያቀባብራሉ በናፍቆት ወዳጅም ቢሰጡት ፈተና፣ ናፍቆቴም በይነይና ተይነይና አጫውችኝ እንደኔ ሁኝና። ያቀባብራሉ በናፍቆት ወዳጅም ቢሰጡት ፈተና፣ ናፍቆቴም በይነይና ተይነይና አጫውችኝ እንደኔ ሆኝና